ከሌሎች የሽልማት ዘርፎች ተነጥሎ በኖርዌይ ኦስሎ የሚካሄደው የዓለም የሰላም የኖቤል ሽልማት ዘንድሮ 100ኛ አሸናፊውን ይፋ አድርጓል። አምስት አባላት ያሉት ኮሚቴው ጠቅላይ ሚኒስትር አብይ አህመድን የዘንድሮ ክብር ለእርሶ ይገባዎታል ብሏቸዋል። በሀገር ደረጃ ግጭትን ለማስቆም የቻሉ የሀገር መሪዎች ብዙም ሸልሞ የማያውቀው የኖቤል የሰላም ሽልማት የቅርብ ጊዜ ትዝታው የኮሎምቢያው ጁዋን ማኑኤል ሳንቶስ በጎርጎሮሳዊው 2016 ናቸው። አሁን ደግሞ ጠቅላይ ሚኒስትር አብይ ለ20 ዓመታት የዘለቀውንና ከ70,000 በላይ ሕዝብ ያለቀበትን የኢትዮጵያና ኤርትራን ግጭት በጥበብ መፍታታቸው፣ የሱዳንን ችግር በሽምግልና ለውጤት ማብቃታቸውና ሌሎችም ስኬቶች የዘንድሮ አሸናፊ እንዳደረጋቸው አዘጋጅ ኮሚቴው ተናግሯል። እስካሁን ከአፍሪካ ይህንን ክብር ማግኘት ከቻሉ መካከል ባለፈው ዓመት ፓስተርና የማዕፀን ሐኪሙ የኮንጎ ዶክተር ዴኒስ ሙኩዌጌ፣ የላይቤሪያዋ ኤለን ጆንሰን ሰርሊፍና ሌላኛዋ ላይቤሪያዊት አክቲቪስት ሌማን ሮቤርታ፣ የኬንያዋ የአካባቢ ጥበቃ ተቆርቋሪና የፖለቲካ አክቲቪስት ዋንጋሪ ማታይ፣ የጋናው ኮፊ አናን፣ የደቡብ አፍሪካው ኔልሰን ማንዴላና ዴዝሞንድ ቱቱ ናቸው። በተቋም ደረጃ Tunisian National Dialogue Quartet የተባለ የቱኒዚያ ተቋምም ይህንን ክብር በጎርጎሮሳዊው 2015 አግኝቷል። ጠቅላይ ሚኒስትር አብይ አህመድ ይህንን ክብር በማግኘታቸው 918,000 ክሮነር ወይንም ወደ 1 ሚሊዮን ዶላር የተጠጋ ገንዘብ፣ ዲፕሎማና በ24 ካራት ወርቅ የሚዘጋጀውን 175 ግራም የሚመዝነውን የክብር ሜዳሊያን ይሸለማሉ። የዶክተር አብይ አህመድን የዓለም የሰላም ሽልማት ማሸነፍን ተከትሎ የተለያዩ መሪዎች መልእክቶቻቸውን እያስተላለፉ ነው። የተባበሩት መንግስታት ድርጅት ዋና ጸሐፊ አንቶኒዮ ጉተሬዝ ለዚህ ቀዳሚው ሰው ሆነዋል። ራዕዩ ኢትዮጵያና ኤርትራ ዛሬ ለደረሱበት ታሪካዊ ሰላም እንዲደርሱ ረድቷል ያሉት ጉተሬዝ የአመራር ጥበብና መንገዳቸውም ለአፍሪካና ለተቀሩትም መሪዎች ትልቅ ምሳሌ መሆን የሚችል ነው ብለዋል። የቀድሞው የኬንያ ጠቅላይ ሚኒስትር ራይላ ኦዲንጋ ደግሞ ይህ ሽልማት ለአህጉራችን ትልቅ ክብር ነው ብለዋል። በጦርነት ለምትታወቀው አህጉር በሰላም መጠራት ለሁላችንም ክብር ነው ሲሉ ተናግረዋል። አምነስቲ ኢንተርናሽናል ደግሞ ይህ ሽልማት እስካሁን የተገኘውን ስኬት፣ እየተገዳደረ ያለውን መታየት የጀመረውን የሰብአዊ መብት ችግር ለመታገል ለጠቅላይ ሚኒስትሩ አጋዥና የበለጠ መነቃቂያ ይሆናቸዋል ሲል ጽፏል። አሸናፊው ይፋ መደረጉን ተከትሎ ሽልማቱ ለጠቅላይ ሚኒስትር አብይ ይገባቸዋል ያሉ እንዳሉ ሁሉ ትንሽ የፈጠነ ይመስላል ያሉም አልጠፉም። የሽልማት ኮሚቴው ሊቀመንበር ሬይሲ አንደርሰን ሲመልሱም እንዲህ ብለዋል። ይህ ሽልማት እስካሁን ለሰሩት እውቅና፣ ለሚቀራቸው ደግሞ ብርታት ነው ብለዋል። ጨምረውም ሮም በአንድ ቀን አልተገነባችም፣ ሰላምና ዲሞክራሲም እንዲህ በአንድ ጊዜ የሚገነባ ሳይሆን የረጅም ጊዜ ሂደት ነው። ይህንን መንገድ ጠቅላይ ሚኒስትር አብይ ጀምረውታል። ለዚህ ደግሞ ይህ ክብር ይገባቸዋል ብለዋል።